ይህ ድንቅ ሚዲያ ነው። የሰዓቱን መረጃ ይዘን መጥተናል። አብረን እንቆይ። እስራኤል ከእሁድ የሚጀምር በጋዛ የ3 ቀናት የተኩስ አቁም ልታደርግ ነው። የተኩስ አቁሙ በጋዛ እየጨመረ የመጣውን የፖሊዮ በሽታ ለመከላከል የክትባት ስርጭት እንዲከናወን ነው። የጦርነቱን መቀስቀስ ተከትሎ በጋዛ የፖሊዮ ክትባት ስርጭት 90% ተቋርጧል። እስራኤል ለ3 ቀናት የሚቆይ የተኩስ አቁም ለማድረግ መስማማቷ ተነገረ። ከመጪው እሁድ ጀምሮ የሚደረገው የተኩስ አቁም በጋዛ የፖሊዮ ክትባትን ለማሰራጨት ከተመድ እና ከዓለም ጤና ድርጅት የቀረበላትን ጥሪ እስራኤል መቀበሏን ተከትሎ ነው። በዌስት ባንክ የዓለም ጤና ድርጅት ተወካይ ሪክ ፒፕርኮርን እንደተናገሩት የክትባቱ ስርጭት በማዕከላዊ፣ በደቡባዊ እና ሰሜናዊ ጋዛ የሚከናወን ሲሆን በመጪዎቹ 3 ቀናት የመጀመሪያ ዙር ክትባቱን አዳርሶ ለመጨረስ ዕቅድ ተይዟል። የሐማስ የፖለቲካ ቢሮ የክትባቱን ሂደት ለመደገፍ ከዓለም አቀፍ ድርጅቶች ጋር በትብብር ለመስራት ዝግጁ መሆኑን አስታውቋል። የጋዛው ጦርነት መጀመሩን ተከትሎ ዓለም አቀፋዊው የፖሊዮ ክትባት በጋዛ 90% ተቋርጦ የቆየ ሲሆን በዚህም በሽታው በአዲስ መልክ በበርካታ ሕፃናት ላይ መታየቱ ስጋት ፈጥሯል። በመጀመሪያው ዙር የክትባት ሂደት ከ640 ሺህ በላይ ዕድሜያቸው ከ10 ዓመት በታች የሆኑ ሕፃናትን ለማዳረስ 1.26 ሚሊዮን ዶዝ ክትባት ወደ ጋዛ ተጓጉዟል። የዓለም ጤና ድርጅት ክትባቱን ለመሰጠት ያገኘው 3 ቀን በቂ ባይሆንም የመጀመሪያ ዙር ክትባቱን ለማሰራጨትና በሽታውን መዛመት ለመቀነስ ጥሩ እርምጃ ሊሆን እንደሚችል ተናግሯል። በተጨማሪም ሁለተኛ ዙር ክትባቱን በ4 ሳምንታት ውስጥ ለማከናወን ተመሳሳይ የተኩስ አቁም ለማድረግ እስራኤል ፈቃደኛ እንደምትሆን ተስፋ እናደርጋለን ብሏል ድርጅቱ። የጦርነቱን መቀስቀስ ተከትሎ 90% የጋዛ ነዋሪ ከቀየው የተፈናቀለ ሲሆን በተጨማሪም በሰርጡ ከፍተኛ የምግብ፣ የመጠጥ ውሃ እና መሠረታዊ አገልግሎት ከፍተኛ እጥረት መፈጠሩ ይነገራል። ፖሊዮ ከ5 ዓመት በታች ያሉ ሕፃናት ላይ የሚከሰት እስከ ሞት የሚያደርስ ተላላፊ በሽታ ነው። የሰዓቱ መረጃ ይህን ይመስላል። በዚህ ቻናል ወቅታዊ፣ አስተማሪ እና አዝናኝ መረጃዎች ይቀርባሉ። Subscribe፣ like እና share በማድረግ እንድታግዙን በትህትና እንጠይቃለን። ደህና ሁኑ።